ቤቱ የበላይ አመራር የሚሰየም ልዩ ኮሚቴ ተቋቁሞ ጉዳዩን በማጣራት ምክር ቤቱና ሕዝቡ በቂ መረጃ እንዲኖረው እንዲያስችል ውሳኔ አሳልፏል። እንዲሁም ለቀጣይ እርምጃዎች የሚረዳ ምክረ ሀሳብ እንዲቀርብም ወስኗል። ከመንደራቸውና ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራም ምክር ቤቱ ወስኗል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊው ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የ community policing ስርዓት ተጠናክሮ እንዲቀጥል ይደረጋል ሲሉ በፌስቡክ ገጻቸው ጽፈዋል። በወለጋ አካባቢ የደረሰው ጥቃት የአማራ ብሔር ተወላጆችን ኢላማ ያደረገና ተጠቂዎችን ለመከላከል ሙከራ ባደረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ ነው ሲሉም ተናግረዋል። አያይዘውም መንግስት የጀመረውን የሕግ ማስከበር ዘመቻ እንደሚቀጥል አክለዋል። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ውስጥ በታጣቂዎች በተፈጸመ ጥቃት በርካታ ሰዎች የተገደሉት ትላንት ሰኔ 27 ቀን 2014 ዓ.ም ነበር። መንግስት ሸኔ የሚለውና አሸባሪ ብሎ የፈረጀው ታጣቂ ቡድን ለጥቃቱ ተጠያቂ እንደሆነ ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ባሰፈሩት ጽሑፍ ገልጸዋል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በበኩሉ ዜጎቹ የተገደሉት በአገዛዙ ታጣቂዎች ነው ካለ በኋላ የአገር ውስጥም ሆነ የውጭ አካላት ገለልተኛ የሆነ ምርመራ እንዲያደርጉ ጠይቋል። ቢቢሲ ያነጋገራቸው የዓይን እማኞች እስከ ትናንት ድረስ የሟቾችን አስክሬን እየሰበሰቡ እንደሆነና የተገደሉ ሰዎች ቁጥር ገና በውል እንዳልታወቀ ገልጸዋል። ሆኖም ግን ሴቶችና ሕጻናትን ጨምሮ ከ150 በላይ ሰዎች ሳይገደሉ እንዳልቀረ ተናግረዋል። ተቃዋሚዎቹ ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ፣ የአማራ ብሔራዊ ንቅናቄ በምህጻሩ አብን መንግስት የዜጎችን ደህንነት ለማረጋገጥ ኃላፊነቱን እንዲወጣ አሳስበዋል። ዛሬ ከሰዓት መግለጫ የሰጠው አብን የፌዴራልና የክልል መንግስታት በአማራ ሕዝብ ላይ እየተፈጸመ ያለውን ጥቃት መግታት የሚያስችሉ ተግባራዊ እርምጃዎች ለመውሰድ ዳተኛ በመሆኑ እየተፈጸመ ላለው ጥቃት ተባባሪ ሆነዋል ብሏል። መንግስት ለጥቃት ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎችን በማደራጀት፣ በማስታጠቅና አመራር በመስጠት ከመሰል ጥቃቶች ራሳቸውን የሚከላከሉበት አስቸኳይ ሁኔታ እንዲፈጠርም አብን አሳስቧል። ከዚህ በተጨማሪም ፓርቲው ተደጋጋሚ ጥቃት በሚፈጸምባቸው የምስራቅ፣ የምዕራብና የቄለም ወለጋ ዞኖች የሲቪልና የፖሊስ አስተዳደር አባላት በሕግ ተጠያቂ እንዲሆኑ ጠይቋል። አካባቢዎቹ ከፌዴራሉ መንግስት በሚመደቡ የሲቪልና የጸጥታ አስተዳደር አካላት እንዲተዳደሩና አካባቢዎቹን የማስተዳደሩ ስልጣን ላልተወሰነ ጊዜ ሙሉ በሙሉ በፌዴራል መንግስት ስር እንዲውልም ፓርቲው ጠይቋል። ኢዜማ በበኩሉ ማንነትን መሰረት አድርገው የሚሰነዘሩ ጥቃቶችን ለማስቆም መንግስት ግዴታው እንዲወጣ በተደጋጋሚ ቢጠየቅም ጉዳዩን ጆሮ ዳባ ልበስ ከማለት ባሻገር ማሳሰቢያዎቹን ለመቀበል ምንም አይነት ፍላጎት አላሳየም ሲል ከሷል። የሕግ የበላይነትን የማስከበር ኃላፊነቱ ከዕለት ወደ ዕለት ጥያቄ ውስጥ እየገባ መምጣቱ በብርቱ አስግቶናል ብሏል ፓርቲው። አዲስ አበባ የሚገኘው የአሜሪካ ኤምባሲ በትዊተር ገጹ ባወጣው መግለጫ በጥቃቱ ማዘኑን አስታውቆ ኢትዮጵያውያን ከግጭት ተቆጥበው ወደ ሰላማዊ ንግግር እንዲሸጋገሩ አሳስቧል።
በደቡብ ክልል በሚገኘው ኮንሶ ዞን በተከሰተ የምግብ እጥረት ሳቢያ 13 ህጻናት መሞታቸውን የዞኑ ዋና የመንግስት ተጠሪ አቶ ተስፋዬ ጫሬ ለቢቢሲ ተናገሩ። በኮንሶ ዞን ባለፉት 3 ተከታታይ ዓመታት የሚጥለው ዝናብ ወቅቱን የጠበቀ ባለመሆኑ እንዲሁም በተከታታይ በነበሩ ግጭቶች የተነሳ ለከፋ ረሃብ የተጋለጡ ሰዎች ቁጥር መጨመሩን ባለስልጣኑ እንዲህ አስረድተዋል።
በአጠቃላይ በዞኑ በወረዳዎቹ በትንተና ያለው of course ግን በአጠቃላይ በጥቅሉ በዞኑ ደረጃ በድርቅ አሁን አስቸኳይ የምግብ ዋስትና የሚያስፈልጋቸው 122,735 የህብረተሰብ ክፍል ናቸው። በጦርነት ከአካባቢያቸው ተፈናቅሎ ንብረታቸው የወደመ፣ ተስፋም ጭምር የሌላቸው፣ ቤትም of course የሌላቸው ወደ 68,087 የህብረተሰብ ክፍል ነው። በድምሩ 190,825 የህብረተሰብ ክፍል የአስቸኳይ ጊዜ ድጋፍ ነው የሚያስፈልጋቸው። በተለይ በጦርነት ከተፈናቀሉት 68,087ቱ ጋር የቤት ችግር እንደተጠበቀ ሆኖ አሁን በጣም አስፈላጊውና አስቸኳዩ ጉዳይ የምግብ ዋስትናው ጉዳይ ነው። በምግብ እጥረት ምክንያት የሚሞቱም ህጻናቶች of course አሉ። በጣም severe ችግር ውስጥ ያሉት ወደ 244 ጽኑ ህመምተኛ ህጻናቶች አሉ። ሞትም of course ተመዝግበዋል። በዚህ ምክንያት ባለፈው ገመገምነው ነው መረጃ ነው፣ ቅዳሜ ዕለት የገመገምነው ነው። 13 ህጻናት በዚህ በምግብ እጥረት ችግር ምክንያት እንደሞቱ መረጃዎች ይጠቁማሉ።
በካራት ሆስፒታል head nurse የሆነውና በምግብ እጥረት የተጎዱ ህጻናት ክፍል የሚሰራው ሰንበቶ በሪሻ ለቢቢሲ እንደተናገረው ወደ ሆስፒታላቸው በምግብ እጥረት ተጎድተው የሚሄዱ ህጻናት ቁጥር በየጊዜው እየጨመረ ነው።
ከዚህ ከአንድ አመትና የአሁኑ የ2014 ቢነጻጸር በጣም የአሁኑ እንደሚበዛል። አሁን patient አሁን ድሮ ላይ admit የሚሆነው ወር እስከ 30 እስከ 40 ነው። አሁን ላይ እስከ 70ና 76 እስከ 80 ነው። እንደዛ ነው admit በየወር የሚሆኑት ማለት ነው።
በምግብ እጥረት የተጎዱ?
አዎ።
ከየት ከየት አካባቢ ነው የሚመጣው? ካራት ዋና ከተማዋ ናት አይደል?
አዎ፣ ካራት ዋና ከተማ ነው እና በብዛት ከገጠር ነው እና በብዛት አሁን ለምሳሌ ኮንሶ ላይ 45 ቀበሌ በላይ ነው ያለው። የ45ቱ ቀበሌያት ብዙ ጊዜ አሁን በጃርሶ፣ በናለያ ሰገን እንዲሁም ይሄ በጦርነቱ ምክንያት አሁን ወደ ሰገን ዙሪያ አካባቢ በዛ የተነሳ በጣም አሁን ይመጣሉ ከዛ ቀበሌያት more ማለት ነው።
እናንተ ጋር ከመጡ በኋላ ህይወታቸው ያለፈ ህጻናት ይኖር ይሆን?
አዎ አላቸው። ያው እዛ ምክንያቱም እዛ ለምሳሌ ጤና ጣቢያ ወይም እዛ ቆይተው ሊመጡም ይችላሉ። በእዛ እነሱም ብር ሳይኖራቸውም ወይ ሌላ ነገር ብለው ቤት ቆይተው መጨረሻ ላይ ሳይመጡ በዛ ምክንያትም የሚሞቱ አሉ።
ቢቢሲ ያነጋገራቸው የ12 ልጆች አባት የሆኑት አቶ ኮታና አሌ ባለፉት ዓመታት ጤፍ፣ ማሽላ፣ በቆሎ፣ ዳጉሳና አደንጓሬ ቢዘሩም በዝናብ እጥረት ምክንያት ለፍሬ እንዳልበቃ ተናግረዋል። ላለፉት 3 ወራት በቂ ዝናብ እንዳልዘነበ አስታውሰው ከ77ቱ ድርቅ ጋር ተመሳሳይ ክስተት ማጋጠሙን ገልጸዋል። የመንግስት ተጠሪው አቶ ተስፋዬም ተመሳሳይ አስተያየት ሰጥተዋል።
አዋቂዎችም በዚህ ልክ በጣም አሳሳቢ ደረጃ ላይ ያሉ አሉ። በምግብ እጥረት ምክንያት በጣም ቁስቁል ያሉና በጣም እንትን የሚፈልጉ፣ እጅ የሚፈልጉ። አሁን እንዳጠቃላይ ስንመለከተው የረሃቡ ሁኔታ እንደ ኮንሶ አሁን አሁን እየገመገምን ያለ ነው። ከዚህ በቀደም 77 የሚባለው አለ በታሪክ ደረጃ እኛ በጣም ሕፃን በምንሆንበት ጊዜ ማለት ነው። ከዚህ የበለጠም ነው ብሎ ነው አዋቂዎች የሚነግሩን። አሁን ስንመለከተው ከሰው ጤና በተጨማሪ አሁን እንስሳትን አደጋ ላይ ይወድቃሉ የሚል ነገር አለ። ምክንያቱም ሰብሉ almost 100% ጠፍቷል ማለት ይቻላል።
አቶ ተስፋዬ አክለውም ከአጎራባች ልዩ ወረዳዎችና ቀበሌዎች ጋር በተፈጠሩ ግጭቶች ምክንያት ብዙ ማሳዎች በበልግ ወቅት በዘር ሳይሸፈኑ እንደቀሩ ተናግረዋል። ግጭቱ ለረዥም ጊዜ የቆየ በመሆኑ በ2013 እና 2014 የመኸር ወቅት የተዘሩ ማሳዎች ምርት በአግባቡ ሳይሰበሰብ ለውድመት መዳረጉን ገልጸዋል። ይህም በበልጉ የምግብ ዋስትና ሁኔታ ላይ ከፍተኛ ጫና ሊፈጥር እንደሚችል አስረድተዋል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ መሸጋገሪያ ዜናዎች እንለፍ። የአውሮፓ አገራት ጥምር ፖሊስ ኃይል ባደረገው ዘመቻ በሰዎች ህገወጥ ዝውውር ተሳታፊ ሳይሆኑ አይቀሩም የተባሉ 130 ሰዎችን በቁጥጥር ስር ማዋሉ ተገለጸ። በዚህ ዘመቻ ከ22 ሀገራት የተውጣጡ 22,500 ህግ አስከባሪ አካላት እንደተሳተፉ ሮይተርስ ዩሮፖልን ጠቅሶ ዘግቧል። ዚምባብዌ የመገበያያ ገንዘቧ ከውጭ ምንዛሬ አንጻር በማሽቆልቆሉና በአገሪቱ የተከሰተውን የዋጋ ግሽበት ለመግታት የወርቅ ሳንቲሞችን መገበያያ ልታደርግ ነው። ዜናዎቹ እኚሁ ናቸው። በምግብ እጥረት ምክንያት ትምህርት የሚያቋርጡ ወይም የትምህርት ቀናት የሚዘሉ ታዳጊዎች በበዙባት አዲስ አበባ ተማሪዎችን የመመገብ መርሃ ግብር ከተጀመረ ሰነባብቷል። መርሃ ግብሩ ለውጥ እያመጣ መሆኑን ወላጆች፣ መምህራንና ተማሪዎችም ከቢቢሲ ጋር ባደረጉት ቆይታ ተናግረዋል። በአዲስ አበባ ከተማ መስተዳደር ስር የሚገኘው የተማሪዎች ምገባ ኤጀንሲ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ለተማሪዎች ቁርስና ምሳ እያቀረበ ነው። በአዲስ አበባ ምግብ የሚቀርብላቸው ተማሪዎች በአጠቃላይ 1.7 ሚሊዮን እንደሚሆኑም ተገልጿል። ወይዘሮ አሰገደች ለገሰ የምግብ እጦት ልጆችን እንዴት ያንገላታ እንደነበረ ይናገራሉ።
ብዙ ልጆች ሳይበሉ እየመጡ የሚወድቁ ነበሩ ብዙ። አሁን ግን እግዚአብሔር ይመስገን ተማሪው ቁርሱን ይበላል፣ ምሳውንም እዚህ ይበላል። ከክፍል ከግቢውም አይወጣም። የመውደቅም የለም። ውጤቱም ጥሩ ተማሪ እያፈራ ነው። እንደ እናት አንደኛ የስራ ጫና ቀንሶልናል፣ የወጪም ጫና ቀንሶልናል። ለምን ቁርስና ምሳ እዚህ ከተመገቡ ለእራታቸው ነው የምንጨነቀው።
ሌላዋ አስተያየት ሰጪ ወይዘሮ አሰገደች ደምሴ የሶስት ልጆች እናት ናቸው። ልጆቻቸውን ለመመገብ ተቸግረው እንደነበር ይናገራሉ።
Qursii nyaachisu misaarree dhufanii akaayee akaayee eegee
ቁርስ አላበላቸውም። ለምሳ ሲመጡ ቆሎ ያበላኋቸው ቀን ነበር። እሱ ቀን አይረሳኝም። አቅሜ የሚፈቅደው እሱን ማድረግ ብቻ ነበር። ሁለተኛው ልጄ ሲመጣ ድንች ቀቅዬ ነው የምጠብቀው። ምሳ መብላቱን ትቶ እሱ ድንች አዝሮ ሸጦ እራት ገዝቼ እንድጠብቀው ይፈልጋል። ታሪክ ይሄ ነው።
Taarikiin kiyya tokko kana.
መምህርት መቅደስ ተስፋዬ በምግብ እጥረት የተነሳ ተማሪዎች ራሳቸውን ይስቱ እንደነበር ታስታውሳለች።
ተማሪዎች ካለመብላት የተነሳ የሚወድቁበት ጊዜ ነበረ። ስኳር ይዘው የመጡ ልጆች ነበሩ። ምክንያቱም ከወደቁ ያንን ለመውሰድ ጭምር ማለት ነው። እና አንድ ልጅ ባዶ ምሳቃ ይዞ ይመጣ ነበር እና ሁሌ ስንከታተል ምሳቃ ባዶ ነው። ከዛ ምንድነው የሚያደርገው? ከልጆች ከበሉ በኋላ የሚያስተርፉትን ምግብ እንዳለ ይሰበስብ ነበርና ለምንድን ነው ይሄ የሚደረገው ሲባል ለእናቱ ለቤተሰቦቹ ለመስጠት ብሎ ነበር የነገረንና በጣም ልቤን በቃ የነካ ነገር ቢኖር ያ ነው። ምክንያቱም ለራሱም አይደለም ሰብስቦ ለቤተሰብ ነው ለመውሰድ ነው። ጎዳና ላይ ነበር የሚኖሩትና ስለዚህ ይሄን ማረሳው ገጠመኝ ነው።
የሰባተኛ ክፍል ተማሪዋ መቅደስ ተረፈ ምግብ ሳይበሉ መማር ምን ማለት እንደሆነ እንዲህ ነው የምትገልጸው።
Kanan baradhu mana barumsaa Arbanyooch sadarkaa tokko
የአርበኞች የመጀመሪያ ትምህርት ቤት ተማሪ ነኝ። ምግብ ሳይበሉ ሲማሩ ትምህርት አይገባም። ቁርስ ሳይበሉ ልማር ቢሉ በአግባቡ ትምህርቱ ግልጽ አይሆንም። አእምሯችን ላይም ከፍተኛ ተጽዕኖ አለው። አሁን ግን ጠዋት እንመጣና ቁርሳችንን በጋራ እንበላለን። ምሳም እዚሁ ነው የሚሰጠን። ካልጠገብን ራሱ ጨምሩልን ማለት እንችላለን።
Yoo quufuu baatteerree irra deebiidhaan.